እንደ ሀገርም ከፍተኛ የህልውና አደጋ ውስጥ ነው የምንገኘው። አሁን የገጠመን ህወሓት የሚባል ኃይል ከጥንት ጀምሮ ኢትዮጵያን በመክዳትና በመውጋት ከጠላት ጋር በማበር የቆየ experience ያለው፣ ህወሓት ከመምጣቱ በፊት የነበሩ ገዢዎች ሁሉ እንግዲህ ከዛ ሲወርድ ሲዋረድ የመጣ የክህደት የባንዳነት ውርስ አለ። እሱን ነው አስቀጥለው አጠናክረው የቀጠሉት። ህወሓትም በስልጣን ላይ ሲመጣ ያኔ ከጣሊያን የወረሰውን፣ ጣሊያን ለራሱ አገዛዝ እንዲመቸው ቀርጾት የመጣውን እሱንን ሰነድ ተቀብሎ ነው ያስቀጠለው።
ማህበረሰቡ በቃ ከዚህ በኋላ መንቃት አለበት። ነገ በራችን ላይ ደርሶ እስከሚያንኳኳ መጠበቅ የለብንም። እያደረገም ነው ያለ። ሴት እህቶቻችን እየተደፈሩ ነው ያሉ፣ ንብረት እየወደመ ነው ያለው። እንደ አጠቃላይ የነሱ ዓላማ አማራ ክልልን ሙሉ በሙሉ ማጥፋት፣ በኢኮኖሚም ህዝቡንም ንብረቱንም አጥፍተን ሂሳብ እናወራርዳለን። ያው በይፋ የተነገረ ነገር ስለሆነ ህብረተሰቡ ከዚህ በኋላ ነገ ዛሬ ሳይል ሁሉም ሰው መደበኛ ስራ ሊቆም ይችላል። ስራ ምክንያቱም ሰላም ሲሆን ነው ስራ የሚኖረው፣ ሰላም ሲሆን ነው ንግድ የሚኖረው፣ ሰላም ሲሆን ነው ደስታ ሁሉ ነገር የሚኖረውና ከዚህ ጋር በተያያዘ ሁሉም ሰው ለህልውና ዘመቻው ትናንት ከታወጀበት ቀን ጀምሮ ከዛም በፊት ንቅናቄዎች አሉ። ሰራዊቱ ጋር እየተቀላቀለ ነው። መነሳሳት እንዳለበት ነው እኔ የማስተላልፈው መልእክት። እኛም ደግሞ ባለን ስራ እኛም ወደ ግንባር ነን። ባለን ሙያውም ብቃታችን በሙያችን ህዝብን እያሰባሰብን እያስተባበርን ይህን ከናካቴው ይህን የመጣብንን ሽፍታ ኃይል ማጥፋት እንዳለብን ነው።
ሐኪም ነኝ፣ ባለሙያ ነኝ። እስካሁንም ብዙ ነገር አድርገናል። በእብናት መጀመሪያ ሆስፒታል ነው የምሰራው። በዛ በሰቆጣ ግንባር የነበሩ ኃይሎች ወታደርም ፋኖም ሚኒሻም አክመናል። ብዙ እርዳታዎችንም አድርገናል።
እዚህ ያለው አጠቃላይ ህብረተሰቡ ያለው ስሜትና ተነሳሽነት አሁን በአሁን ሰዓት እንደምናየው በጣም ጥሩ ነው ማለት የሚቻልበት ደረጃ ላይ ነው። አሁን የመንግስት የክተት አዋጅ ጥሪውን እየተቀበለ በያለበት እንቅስቃሴ እያደረገ ነው ሁሉም አካባቢ ላይ። ስለዚህ እዚህም እንደምናየው የወጣቱም የህብረተሰቡ አጠቃላይ ተሳትፎ ተነሳሽነቱ ጥሩ ነው ማለት ይቻላል።
የዚህ generation የዚህ አካል ሰው በመሆኔም እኮራለሁ። እንደ ግል እየሰጡ ነው ሰዎቹ፣ አጥንታቸውን ህይወታቸውን እያሳለፉ ነው። እኔ ደግሞ በሙያዬ የምችለውን ለማገዝ ቆርጬ ተነስቻለሁ።
ሀገራቸውን ለመጠበቅ ብሎ መስዋዕት እየሆኑ ያሉ ጓዶቻችንን ለእነሱም ደግሞ ደም እየለገስን እንገኛለን።
እዛ ላይ እየተዋደቀ ላለ መከላከያ ሰራዊታችን ደም ልገሳ እያደረግን ነው። በጣም ደስተኛ ነኝ። እኔ ከዚህ በላይ ማድረግ ብችል በጣም ደስ ይለኛል።
ሁሉም በሞራል ነው የተንቀሳቀሰ ያለው። ቢያንስ እንኳን ሄዶ መዝመት ባይችል እንኳን እዚህ ያለው ደም በመለገስ እነሱን ለመደገፍ ብዙ ጥረት እያደረጉ ነው። እንደምታያቸው ሲቪሎችም አሉ ከኛ ጋር እና በጣም ደስ ይላል። ሞራሉም አሪፍ ነበረ።
የገጠመንን የሽፍታውን የጁንታው ቡድን የደጀን ህዝባችን ሁሉም ሰው ትጥቅ ያለው በትጥቁ፣ ትጥቅ የሌለው ባለው በፋይናንስም ሊሆን ይችላል። በደጀን ህዝብ ደጀንን ሆኖ በትጥቅ ስንቅ ከሰራዊቱ ጎን ሆኖ ይህን የመጣብን ጠላት ደግሞ እዚሁ ደግሞ ለማነሳሳት ፕሮግራም ይዘናል።
እየተካሄደ ያለውን ዘመቻ በመቀላቀል ባለሙያዎችን በሙያችን በጉልበታችንም በገንዘባችንም በጋራ ሁነን ይህን አገር ወራሪ አገር ለማጥፋት የመጣን ኃይል እንድንታገል በዚሁም ጥሬን ማስተላለፍ ፈልጋለሁ።
ይሄ በሀገር የመጣ ጠላት ነውና በሀገር የመጣን ጠላት ደግሞ እንደ ሀገር ተነስተን ነው ልናጠፋው የምንችለው። ለጸጥታ ኃይሉ ብቻ የሚተው አይደለም። ከጸጥታ ኃይሉ ባሻገር ህብረተሰቡ ወደ ጸጥታ ኃይሉ መቀላቀል አለበት። ከደጀን ሆኖ ደግሞ መደገፍ ያለበትን ነገር ሁሉም መደገፍ መቻል አለበት። ይህን ካደረግን በአጭር ጊዜ ይህን ጠላት እንደመስሰዋለን የሚል እምነት አለኝ።